ሰላሙ አለይኩም ወራህመቱላሂ ወበረካቱ። በኢትዮጵያ በተጨማሪ 176 ሰዎች የኮሮና ቫይረስ መያዛቸው ሲረጋገጥ የሶስት ሰዎች ሕይወት አልፏል። በኢትዮጵያ ባለፉት 24 ሰዓት ውስጥ በተደረገው 5636 የላቦራቶሪ ምርመራ 176 ሰዎች የኮሮና ቫይረስ ሲገኝባቸውና ሶስት ሰዎች ሕይወታቸው እንዳለፈ ተገለጸ። በዚህም በአጠቃላይ በሀገሪቱ ቫይረስ ምርመራ የተገኘባቸው ሰዎች ቁጥር 3521 ደርሷል። ቫይረሱ ምርመራ የተገኘባቸው 106 ወንድና 60 ሴቶች ሲሆኑ ዕድሜ ክልል ከ5 ወር እስከ 90 ዓመት እንዲሆንም ከዚህም 175 ሰዎች ኢትዮጵያውያን ሲሆኑ አንዱ የውጭ ሀገር ዜጋ መሆናቸው ተገልጿል። በቫይረሱ ምርመራ ከተገኘባቸው ሰዎች መካከል 98 ከአዲስ አበባ፣ 3 ሰዎች ከኦሮሚያ ክልል፣ 2 ሰዎች ከአፋር ክልል፣ 31 ሰዎች ከትግራይ ክልል፣ 7 ሰዎች ከሶማሌ ክልል፣ 33 ሰዎች ከአማራ ክልል እንዲሁም 2 ሰዎች ከድሬዳዋ ከተማ አስተዳደር መሆናቸው ተጠቁሟል። በዛሬው ዕለት ሶስት ሰዎች ሕይወታቸው አለፈ ሲሆን ሁለቱ ሰዎች የሕክምና እርዳታ ሲደረግላቸው የቆዩና አንድ ሰው በአስክሬን ምርመራ ላይ የተደረገበት ታውቋል። በዚህም በአጠቃላይ በኢትዮጵያ ቫይረሱ ሕይወታቸው ያጡ ሰዎች ቁጥር 60 ደርሷል። የጤና ሚኒስቴር የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባወጣው የጋራ መግለጫ በህልፈት ሕይወታቸው የተሰማውን ሐዘን እየገለጸ ለቤተሰቦቻቸው መጽናናትን ተመኝተዋል። በሌላ መልኩ በትናንትናው ዕለት 75 ሰዎች እና 31 ከአዲስ አበባ፣ 28 ከሶማሌ ክልል፣ 10 ሰዎች ከኦሮሚያ ክልል፣ አንድ ሰው ከአፋር ክልል፣ 5 ሰዎች ከአማራ ክልል ከበሽታው ያገገሙ ሲሆን በአጠቃላይ በአገሪቱ ከበሽታው ያገገሙ ሰዎች ቁጥር 620 ደርሷል። በአሁኑ ሰዓት 2839 ሰዎች በቫይረሱ ተገኝቶባቸው በሕክምና ክትትል እየተደረገላቸው ሲሆን በጽኑ ሕክምና ክትትል ክፍል 29 ሰዎች ይገኙበታል። በኢትዮጵያ እስካሁን በአጠቃላይ 186,985 የላቦራቶሪ ምርመራ እንደተደረገ መግለጫው ያመለክታል።